የቀድሞው የአዲስ ብድርና ቁጠባ ተቋም የአሁኑ ስኬት ባንክ በማይክሮ ፋይናንስ ተቋምነት በአዲስ አበባ ከተማ አስተዳደር ስር በተለያየ የስራ ፈጠራ መስኮች ለተሰማሩ ዜጎች የቁጠባ አገልግሎት በመስጠት ይታወቃል። ሆኖም ግን ተቋሙ ወደ ባንክ በማደግ የባንክ ኢንዱስትሪውን ከቅርብ ዓመታት ወዲህ ተቀላቅሏል።
እንደ ሌሎች ባንኮች ትልቅ ባለሀብት ሳይሆን ትንሽ ገቢ ያላቸውን ህብረተሰብ ደግፎ ነው ይሄ ተቋም በእነዚህ ላይ በመስራት ሁሉንም የህብረተሰብ ክፍል በማካተት ስራ ሲሰራ ነበር። ይሄም ደግሞ እንደሚታወቀው በሁሉም ሰፈር ስፍራ አዲስ ብድርና ቁጠባ እንደነበረ ሁሉ አሁን ደግሞ ስኬት ባንክ አለ ማለት ነው።
ባንኩ የ2016 የበጀት ዓመት የስራ አፈጻጸሙንና የ2017 እቅዱ ላይ ከሰራተኞቹና ከአመራሮቹ ጋር የመከረ ሲሆን፣ በውይይት መድረኩ ላይ ንግግር ያደረጉት የባንኩ ፕሬዚዳንት አቶ ዳምጠው አለማየሁ ባንኩ በ2016 የበጀት ዓመት አካታችና ሁሉን አቀፍ የባንክ አገልግሎት በመስጠት በካፒታል እድገት ስኬታማ ሆኗል ብለዋል። ከታክስ በፊትም ባንኩ 1.6 ቢሊዮን ብር ትርፍ ማግኘቱን አስታውቀዋል።
ስኬት ባንክ የ2023/24 በጀት ዓመት የስራ አፈጻጸሙን በስኬት ያጠናቀቀበት ዓመት ሆኖ ተመዝግቧል። ለአብነት ያክል አጠቃላይ ገቢ በበጀት ዓመቱ ባንኩ 2.3 ቢሊዮን ገቢ ያገኘ፣ ይህም ከባለፈው ተመሳሳይ ዓመት ጋር ሲነጻጸር 42% እድገት አሳይቷል። ይህ ውጤት የተመዘገበበት የተሰጡ ብድሮች በአግባቡ በመሰብሰብና የተለያዩ የገቢ ማስገኛ ዘዴዎችን አጠናክሮ በመስራቱ ነው። በሌላ መንገድ ትርፋማነትን ስናይ በበጀት ዓመቱ ታክስን እና ፕሮቪዥንን ሳይቀነስ የተገኘ ትርፍ 1.6 ቢሊዮን ብር ሲሆን ከባለፈው ተመሳሳይ ጊዜ አንጻር የ49% እድገት አሳይቷል።
ስኬት ባንክ በበጀት ዓመቱ የሰጠው ብድር 9.2 ቢሊዮን ብር ሲሆን በብድር አመላለስ ረገድም 4.2 ቢሊዮን ብር በማስመለስ ውጤታማ ስራ የሰራ ሲሆን ይህም ጤናማ የብድር አመላለስ ነው ተብሏል። የደንበኞቹ ቁጥር 537 ሺህ መድረሱን የገለጸው ባንኩ በያዝነው በጀት ዓመትም በተገኘው ስኬት ሳንኩራራ የላቀ ውጤት ለማስመዝገብ በትጋት መስራት ይኖርብናል ሲሉ የባንኩ ፕሬዚዳንት አቶ ዳምጠው አለማየሁ አሳስበዋል።
በበጀት ዓመቱ ባገኘነው ውጤት ሳንኩራራና ሳንዘናጋ ለመጪው በጀት ዓመት ከዚህ የተሻለ ውጤት ለማስመዝገብ በቁርጠኝነት እንድንሰራ ጥሪዬን አቀርባለሁ።
ባንኩ በበጀት ዓመቱ ላስመዘገበው ስኬታማ አፈጻጸም የአመራሩ፣ የሰራተኛውና የባለድርሻ አካላት ትጋት ውጤት መሆኑ የተገለጸ ሲሆን የላቀ የስራ አፈጻጸም ላስመዘገቡ ቅርንጫፎችና ትጉ ሰራተኞችም የዋንጫ፣ የሰርተፍኬትና የገንዘብ ሽልማት ተሰጥቷል። ከተሸላሚዎቹ መካከል ለኤኤምኤን አስተያየታቸውን የሰጡ ሰራተኞች ዜጎችን በማስቆጠብ፣ የብድር አገልግሎት በመስጠትና ብድርን በማስመለስ ረገድ አመርቂ ስራዎችን በመስራት ባንኩን ስኬታማ ማድረጋቸውን ገልጸዋል።
ቁጠባ ላይ በደንብ በትኩረት ስራዎች እየተሰሩ በነበረበት እንግዲህ እንደ አራዳ ዲስትሪክት ወደ 947 ሚሊዮን ብር በመሰብሰብ የዚህን በጀት ዓመት ለማጠናቀቅ ችለናል። ሌሎችም ተጨማሪ ስራዎች አሉ። የተሰጡ ብድሮችን መሰብሰብ፣ ሌሎችም ተጨማሪ ስራዎች ብድር መስጠትም ነበሩ። እነዚህንም ስራዎች ውጤታማ በሆነ መንገድ ስራዎቻችንን ሰርተን ለዚህ ድል በቅተናል ማለት ነው።
Bara hojii dhufutti karoorri nuti qabannee jirrus karoora guddaadha. Akka baankiittis karoorri qabamee jiru.
በያዝነው በጀት ዓመት ደግሞ ባንካችንም ሰፊ እቅድ ይዟል። እኛም ጥሩ ስኬት ለማስመዝገብ በቁርጠኝነት እንሰራለን። በኢንዱስትሪው ውስጥ ለመቆየትም ሆነ ጥሩ ተፎካካሪ ባንክ ለመሆን በትጋት ደንበኞቻችንን ለማገልገል ተዘጋጅተናል።
Hojjetaadha hirree qabannee jirra jechuudha.
ስኬት ባንክ ማህበራዊ ኃላፊነቱን በመወጣት በኩልም በጎፋ ዞን ገዜ ጎፋ ወረዳ በቅርቡ ባጋጠመው የመሬት ናዳ ለችግር ለተጋለጡ ወገኖች የ2 ሚሊዮን ብር የገንዘብ ድጋፍ አድርጓል። የገንዘብ ድጋፉን ከባንኩ ፕሬዚዳንት እጅ የተቀበሉት የጎፋ ዞን ዋና አስተዳዳሪ ተወካይ አቶ ጸጋዬ ዘካሪያስ የደረሰው የመሬት ናዳ የብዙ ዜጎችን ሕይወት የቀጠፈና በርካቶችንም ለኑሮ ቀውስ መዳረጉን ጠቅሰው ባንኩ ላደረገው ድጋፍ በዞኑ መንግስትና በሕዝቡ ስም ምስጋና አቅርበዋል።
በቅድሚያ ስኬት ባንክ የ2 ሚሊዮን ብር ድጋፍ ስላደረጋችሁ እጅግ በጣም ልናመሰግናችሁ እንወዳለን። የተጎዱ ማህበረሰቦችን ለማቋቋምና በዘላቂነት ስጋት የሌለበት ቦታ ላይ እንዲሰፍሩ የማድረግ ስራ እየተሰራ ነው ያለው። ይሄም ይህንን ስራ የሚደግፍ ነውና በድጋሚ ልናመሰግናችሁ እንወዳለን።
ስኬት ባንክ በአዲስ አበባ፣ በቢሾፍቱና በአዳማ ከተሞች በጠቅላላው 152 ቅርንጫፎች እንዳሉት ከባንኩ ያገኘነው መረጃ ያመለክታል።